መጣ ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ። መጣ ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ። ተቀየረ ሐዘን በደስታ ሲጠጋጋኝ ይሄ ደግ ጌታ ተቀየረ።
ማርቆስ ወንጌል ምዕራፍ 2 ቁጥር 2። በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡ ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣሪያ አነሱ። ነድለውም ሽባውን የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፊዎችም አንዳንዶቹ በዚያም የተቀመጡ ነበር፣ በልባቸው ይህ ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብለው አሰቡ። ወዲያውንም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈስ አውቆ እንዲህ አላቸው። ኧረ እግዚአብሔር ልቦናችሁን ዓይን ይክፈት። አሜን። ቅድም የእግዚአብሔር ሰው ይናገር ነበር። አባብሎ በውስጣቸው እንዲህ ቁጭ ብሎ ካንተ ጋር በቃ ሰው ሲፈወስ ቁጭ ብሎ እንዲህ የሚል ይሄ ምንድን ነው? ይሄ እንዴት አሁን ይህችን ቃል ይጠቀማል የሚል፣ ጌታ ኢየሱስ ክርስቶስ ግን አብሮ ቁጭ ብሎ ሀሳባቸውን አውቆ ይላል። አቤት እግዚአብሔር ይኸው በሰው ልብ ያለው እውነትን ብቻ አይደለም ተንኮሉንም ይግለጥላችሁ። ያኔ ነው የምተርፈው። ያኔ ነው የምተርፈው። እውነቱን ብቻ ይኸውልህ፣ እውነትን ይዘህ ብቻ ከሄድክም ትክክል አይደለም። እዚህ ምድር ያለው ማወቅ አለብህ። አሜን። ክርስቶስ ክርስቶስ እያልኩ ያለ የሄድክ ኋላ ይወጉሃል። እውነትም ግን እዚህ እንደዚህ ተንኮሉንም ስታውቅ እግዚአብሔር ያሳርፋል። ይኸውልህ ዛሬ ልቦና ዓይን ይብራ። አላመናችሁም? ሃሌሉያ። እንዲህ እንዳሰቡ በመንፈስ አውቆ እንዲህም አላቸው፣ በልባችሁ ይህንን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነስተህ አልጋህን ተሸክመህ ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ፣ ተነሳ፣ አልጋህን ተሸክመህ ሂድ፣ ተሸክመህ ወደ ቤት ሂድ አለው እያለ የእግዚአብሔር ቃል ይናገራል። ኢየሱስ ያድናል። አጠገብ ያለው እንዲህ በለው፣ የምትፈልገውን ሳይሆን በለው፣ የሚያስፈልግህን የሚሰጥ ጌታ እዚሁ አለ። አሜን። እሱ በሉ፣ የሚፈልገውን ሳይሆን የሚያስፈልገኝን ይሰጠኛል። አሜን። አዎ። ብዙ የምንፈልጋቸው ነገሮች እኛን የሚያጠፉ ናቸው። ብዙ የምንፈልጋቸው ነገሮች እኛን የሚያጠፉ ናቸው። እግዚአብሔር የተባረከ ይሁን። አንዳንድ ሰዎች እዚህ ምድር ላይ አይታችሁ እንደሆን ቤት ሲያገኙ ከቤት ጋር ጠፍቷል። መኪና ሲያገኙ ከመኪና ጋር ጠፍቷል። የሆነ በረከት ሲያገኙ ከበረከታቸው ጋር ምን ብለዋል? ጠፍቷል። ምክንያቱም እነሱ አንዳንዶች ያገኙበት መንገድ ራሱ ሲጠና ሲታይ ራሱ በጽድቅ አይደለም፣ በማጭበርበር፣ በጉቦ። በተለይ አሁን ተመረቀ ሲባል የቤት አለቃ ሆኖ ይገኛል። አንዳንዱ ደግሞ የቤት ባለቤት፣ የመኪና ባለቤት ሆኖ ይገኛል። የሆነ ድርጅት ይቀጠርና ድርጅት ውስጥ ያለውን ዘርፎ የሆነ ቦታ ሆኖ ይገኛል። ከቤታ ቤት መውጣት ይጀምራል። እችኛው ዓለም ያሳየች የምታጠፋ ዓለም ነች። ኢየሱስ ያድናል። እያሳየች ምን ትላለች? ታጠፋለች። ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ በጣም የሚገርመኝ ነገር ቢኖር ይሄ ነው። በተለይ ይሄ ሀሳብ በተለያየ በአራቱም ወንጌላቶች እንደተጻፈ እንደተነገረ መጽሐፍ ቅዱሳችን ስለዚህ ይናገራል። በተለይ በጣም የሚገርመኝ ነገር በማቴዎስ ላይ የእግዚአብሔር ቃል ስለዚህ ሀሳብ ሲናገር በጴጥሮስ አማት ቤት እንደሆነ ወይም በነ ጴጥሮስ አማት ቤት እንደሆነ መጽሐፍ ቅዱሳችን ስለዚህ ይናገራል። ይህንን ጸሐፊውም ራሱ ጌታ ማለት ራሱ ማርቆስ እንደሆነ መጽሐፍ ቅዱሳችን ይናገራል። ማርቆስ የተባለ በተለይ ሐዋርያ ወይም ይሄ ወንጌላዊው በጣም ልዩ በተለይ በወጣትነት እድሜው ያገለገለ፣ አገልግሎቱም በተለይ በወጣትነት እድሜው ያገለገለ፣ ራእዩንም የተቀበለ፣ የተከታተለ፣ ደግሞ የጻፈ እንደሆነ መጽሐፍ ቅዱሳችን ስለዚህ ሀሳብ ይናገራል።
እግዚአብሔር የተባረከ ይሁን። በተለይ ከቀናት አንዱ ቀን ነው መጽሐፍ ቅዱሳችን ስለዚህ የሚናገረው። ከቀናት አንዱ ቀን በተለይ ወይም ወደ እና ጴጥሮስ አማት ቤትም ይግባ በየትኛውም ቤትም ይሁን ኢየሱስ በገባበት ቤት ውስጥ ኢየሱስ ጋር ብዙ ሰዎች አብሮት እንደገቡ እርሱ ሲገባ አይቶ ወይም ወደዚህኛው ጸሎት ቤት ብዙ ሰዎች እንደተከተሉት መጽሐፍ ቅዱሳችን ይናገርና በውስጥም ሰው ነበር፣ ውጭም ደግሞ ሰው ነበር። መግባያ ደግሞ በጣም ጠባብ ስለሆነ መግባት ያቃታቸው እጅግ በጣም ግን ስለ ኢየሱስ ክርስቶስ ዝና የሰሙ እዛው መንደር የነበሩ ሰዎች እንዳሉ መጽሐፍ ቅዱሳችን ይናገራል። በጣም የሚገርመው ነገር ቢኖር ይሄ ነው። ስለ ኢየሱስ ክርስቶስ የሰሙ እነዚህ አራቱ ሰዎች በአንድ አልጋ ላይ ሽባ ይዘው እንደመጡ ማስገባት ቢያቅታቸው እርሱ ያለበት ወይም የሚያገለግልበት የቤቱን ጣሪያ በተለይ ነድሎ እርሱ ባለበት ስፍራ ፊት ለፊት አወረዱ ይላል። ጌታ ኢየሱስ ክርስቶስ በጣም እምነታቸውን አየ ይልና እንዲህ ብሎ ይናገራል። እምነታቸውን አየና በጣም እምነታቸው ታላቅ እንደሆነ አየና አንተ ሽባ ሆይ ተነስ አላለው። ኃጢአትህ ተሰረየችልህ አለው። ከባድ ነው። ኢየሱስ ያድናል። አሁን ይሄኛው ቦታ ይሄኛው ሽባ ነው። ሽባ ይዞ ነው የመጡት። ሽባውን ተርትሮ wow ተብሎ በሰዎች ፊት በተለይ አስጨብጭቦ አልሸኘም። እንዲህ ብሎ በተለይ ሽባውን ሰውዬ ሲያስገቡት እምነታቸውን አየ ይላል። በተለይ የሰውየው በተለይ የገባው የሽባው እምነት አይደለም የተጠቀሰው፣ የነዚህ የአራቱ ሰዎች እምነት ተጠቀሰ። እምነታቸውን አይቶ አንተ ሽባውን ሰውዬ ኃጢአት ምን አለች አለው፣ ተሰረየችልህ። እዛ መካከል የተቀመጡ ሰዎች እንዴት እንዲህ ይናገራል አሉ። ከአንዱ ከእግዚአብሔር በቀር ኃጢአትን ማን ያስተሰርይ ዘንድ ይችላል አሉ። ጌታ ይባረክ። አጠገብ ያለው ነካ አድርጎና እንዲህ በለው፣ መድኃኒት የሚሰጠው በለው ለህመምተኛ ነው። አሜን። መድኃኒት ባለጤናማው አይሰጥም። መድኃኒት የሚሰጠው ለማን ነው? ለህመምተኛ ነው። የሚያስፈልገው ለዚህ ሰው በጊዜው ምን ነበር? ንስሐ ነበር። ስለዚህ ጌታ ኢየሱስ ክርስቶስ ሽባውን ተነሳ አይደለም ቀድሞ ያለው፣ ኃጢአት ምን ብላለች? ተሰረየችልህ ያለው። እርግጠኞቹ ብዙ ሰዎች በዚህ ጉባኤ ያላችሁ እግዚአብሔር አምላክ የምትፈልገውን ሳይሆን የሚያስፈልግን ይሰጣል። አጥባለው ነካ አድርጎና የምትፈልገውን ሳይሆን የሚያስፈልግን ይሰጣል። በቀር ኃጢአት ማን ያስተሰርይ ዘንድ ይችላል? ይሄኛው ነገር የምድር አይደለም። ጌታ ኢየሱስ ክርስቶስ ለዘላለም የሚኖርበትን መንገድ ነው ያሳየን። ለዘላለም የማይሞትበት፣ ለዘላለም ጥፋት ከማይሆንበት፣ ለዘላለም ይሁላችሁ። ሽባ ሆኖ ይሄ ሰውዬ በጌታ ወይም በእግዚአብሔር ቢድን ይሻላል። ሽባ ሆኖ ይሄኛው ሰውዬ ቢቀጥል በሕይወት ቢኖር ይሻላል። ጌታ ኢየሱስ ክርስቶስ ግን አይ ቀድሞ የሰጠው ይሁላችሁ የሚያስፈልገው ነበር። የሚያስፈልገው ምን ነበር? ኃጢአት ነበረው። በአይሁዳን በሕጋቸው እንኳን ችግር ያለበት ሰው ምንድን ነው የሚባለው? ኃጢአት አለበት ይባላል። ጌታ ኢየሱስ ክርስቶስ ሕጋቸው ሳይሆን ርኅራኄውን ብዛት አሳየ። ኧረ አሜን ይባላል። የደግነቱን ብዛት አሳየ። ኧረ አሜን ይባላል። ሰዎች እምነታቸው ታላቅ ነው። ፎክሮ ነው የመጡት፣ አምኖ ነው የገቡት፣ ጣሪያን ነድሎ ነው ያሰሩት። እሱ ግን አንተ ሽባ ተነስና ተመላለስ አላለውም። እንደ ጴጥሮስ ያለው ነገር እንዲህ ነው፣ ኃጢአት ተሰረየችልህ። በኢየሱስ ስም የሚያስቀጥል በረከት፣ የሚያስቀጥል ደስታ፣ የሚያስቀጥል ስኬት፣ የሚያስቀጥል የእግዚአብሔር በረከት ወደ አንተ ይመጣል። ብዙ ሰዎች ፍላጎታችሁ እንዲህ ነው አይደል? ዛሬ ይኸውልህ፣ ዛሬ አግኝተህ ነገ የምታለቅስን ህይወት እግዚአብሔር አይስጥህ። ይኸውላችሁ አገኘ ሲባል አለ እከሌ ተሳካለት ሲባል ድንገተኛ ሞት በኢየሱስ ስም ቤታችሁ አይመጣም። ይኸውላችሁ አይመጣም። ትዳር ጀመረች፣ አገባች፣ በሰርግ ድል ብላ ደገሰች ብሎ በንጋቱ ይሄ የሚፋታ ትዳር እግዚአብሔር አይስጥሽ። ኧረ እባክህን አሜን በለኝ። ይኸውላችሁ ቆመ፣ ተሳካለት፣ ጸለየ፣ እነሆ ወጣ ሲባል የምትመክን ራእይ ወደ አንተ አይምጣ። ዛሬ የሰይጣንን ተልእኮ ከላይ ላይ አፈርሳል። የብዙ ሰዎች ተልእኮ ከላይ ላይ አፈርሳል። ዛሬ አንተ የጀመርከውን ነገር ይቆምና የእግዚአብሔር ይቀጥላል። የምትቆመው ሳይሆን የሚያስቀጥል ይሰጣል። ያመነ ሰው ማነው ደስ ያለው? የምትፈልገውን ሳይሆን ስማ፣ በረከት የዘገየው ለምን እንደሆነ ታውቃለህ? አንተ የልብን መሻት ላድርግ ስላልክ ነው። ኢየሱስ ያድናል። አይ ሐና አንዴ እንዲህ ትላለች፣ እግዚአብሔር ይኸውላችሁ የፊናናን ነገር እያሰበች እንዲህ ትላለች፣ ምን አለበት እግዚአብሔር ቢሰጠኝ ትላለች። እቺ ያችኛው ደግሞ ትወጣና ፊናና የተባለች በጣም በተለይ አንቺ መካን ነሽ ትላታለች፣ ታወራታለች። ባሏም ደግሞ በተለይ ያወራታል። እኔ አልሻልሽም ከልጅሽ ይላታል።
ኢየሱስ ያድናል። እግዚአብሔር ግን እንደዚያ የሚፈልገው ነገር ከእሷ ስለነበረ ማህፀኗን ዘጋ። ኧረ አሜን። አንዳንድ ሰዎች እግዚአብሔር ነገር እግዚአብሔር ሲያዘገይ፣ እግዚአብሔር ሲዘጋባቸው አንዳንዶቻችሁ ታኮርፋላችሁ። ለምን ግን እንላለን፣ እንጋጫለን። የጀመርከው ነገር ሲጨነግፍ፣ የጀመርከው ነገር ሲፈርስ ብዙ ሰዎች እንዲህ ነው የምንለው። ይኸውላችሁ ለምን ግን ተበደልኩኝ፣ እኔ የተረገምኩኝ እንላለን። ወዳጄ እርግጠኛውን የሚያስቀጥልን ሊሰጥ ስለሆነ ነው። አሜን በለኝ። የምትፈልገው ሳይሆን የሚያስፈልግን ይሰጣል። ከሐና የተጠበቀው እንዲህ ስለነበረ ከዳን እስከ ቤርሳቤ እነሆ ከአፉ ጠብ የማይል ታላቅ ነብይ ሊያስነሳ እግዚአብሔር ስለፈለገ እግዚአብሔር አላዘገየ። ይህ ብቻ አይደለም። እግዚአብሔር ከሐና የፈለገው አንድ ነገር ነው፣ ጸሎቷ እንዲስተካከል። ብዙ ሰዎች እዚህ ቦታ አላችሁ። እግዚአብሔር ሆይ እኔን ከታሪኩ ጋር እኩል አድርገኝ፣ እኩል አያደርግ ሊሆን ይችላል። አንዴ ጌታ እኔ ትዳር እሱ ሰጥተህ ምናምን ትል እግዚአብሔር የሚያስቀና ሳይሆን የሚያስፈልግን ይሰጣል። እስቲ አሜን በላ። አንተ ከኔ ጋር የምታለካካ ህይወት አይሰጥህም። እስቲ አሜን በላ። እግዚአብሔር የሚያስፈልግን ይሰጣል። አጥቅባለሁ ካርጎና የሚያስፈልግን በረከት ወደ አንተ ይመጣል በለው። ሸነከበጋሲያታ የሚያስፈልግ ነገር ዛሬ ማታ ያገኘሃል። ረጂያና ያገኘሃል። አሜን። ሐና ጸሎቷ እንዲህ ነበር። ቀድሞ ትመጣና እንዲህ ትላለች፣ ምን አለ እንደነሱ ብታረገኝ ትላለች። ግን አንድ ቀን ይወላችሁ እንዲህ አለች። አንድ ቀን እንዲህ አላት፣ ከንፈሯን ታንቀሳቀስ ነበርና ካህኑ አያትና እንዲህ አላት፣ እስከ መቼ ነው አላት። ቀን መጣላት። ይቺ ሴት በቃ ከእግዚአብሔር ሰው ጋር ተገናኘች። ኢየሱስ ያድናል። ቀን መጣላት። ከዛ ምንድን ነው እስከ መቼ ነው ከንፈርሽ የምታንቀሳቅሽው ይላታል። ይሄ ጠላ ይሄ ጉሽ ከመቼ እስከ መቼ ነው ከአንደበትሽ የሚወርደው ይላታል። ወዳጄ እንደሱ አይደለም ማለት እኔ መራራ ስለሆንኩኝ ነው፣ ሐዘኔ ጭንቀቴ ስለበዛብኝ ነው፣ እግዚአብሔር እኔ ፈርዶብኝ ነው። ኢየሱስ ያድናል። ኧረ አሜን። በጣም የሚገርመው ነገር በተለይ ቁጥር ወደ 10 በተለይ 16 ወደ 17 ስታገኙት ሐናን ይላል። ሐና አንድ ጸሎት ጸለየች። እግዚአብሔር ሆይ አለች። ከንፈሯን ታንቀሳቀሳለች፣ ትመጣለች። ግን የመጨረሻ ሰዓት አካባቢ አንድ ነገር አደረገች። ጸሎቷን አስተካከለች። ልጅ ብትሰጠኝ አለችው፣ መልሼ ዘመኑ ሙሉ ላንተ እሰጣለሁ። ኧረ አሜን። በቃ አሁን ከእግዚአብሔር ጋር አንዳንድ ሰዎች ልመናችሁ ትክክል አይደለም። እከሌ ጋር እንደሱ ብታደርገኝ፣ ምቀኛ እከሌን ብትገልልኝ እንላለን። የሆነ ሀብት እንጠይቃለን። ሀብቶቻችን ለምን ምን ለማድረግ እንደሆነ አይገባንም። ትዳር እንላለን። ትዳሮቻችን በዚህ አንተ ትቀደስ ዘንድ አንለው። በቃ እንፎክራለን። ለልባችንና ለስጋችን መሻት ብቻ ነው የምንፈልገው። እግዚአብሔር ከኔ ምን ይላል ብለን አንጠይቅም። By the way መጽሐፍ ቅዱሳችን እግዚአብሔር ስለኛ ሲናገር እንድናመልከውና እንድናውቀው ነው እግዚአብሔር የፈጠረን። ይሄ አጀንዳ ከብዙዎቻችን ጠፍቶብናል። እኛ ጥያቄዎቻችን አናውቅም። ኢየሱስ ያድናል። አንተ እግዚአብሔር ሆይ ብትሰጠኝ በዚህ ሕይወት አንተን እቀድሳለሁ፣ አከብራለሁ ብዙዎቻችን ብለን አንጠይቅም። ስለዚህ ነው ነገር የዘገየብህ። እርግጠኛ ሁን፣ እግዚአብሔር ነገርን ያፈጥናል። የሚያስፈልግን ይሰጥሃል በለው። ምን አለበት አንተ RAV4 አግኝተህ ከዚህ በሱዳን በኩል ላጥ ከምትል ኢየሱስ ያድናል። አሜን። እግዚአብሔር በቃ የሚያስፈልግን በጊዜው በጊዜው ሳይመሽብህ አልገባችሁም። በኢየሱስ ስም ዛሬ ማታ ለማን እንደምናገር አላውቅም። የሚያስፈልግ በረከት ወደ አንተ ይሮጣል። ይኸውላችሁ እንዲህ ብዬ ልናገር፣ አሁን ያለበት ህይወት ለአንተ መማሪያ ይሆናል። የምትመረቅበት የክብር መንገድ ይሆናል። አጥብ ያለው ነካ አድርጎና አሁን ያለበት መንገድ በለው የመመረቂያ መንገድ ነው በለው። በክብር የምታልፍበት መንገድ ነው በለው። ነገ ስለዚህ ጉዳይ እንድታወራ ነው በለው። ያጣበት መንገድ ነገ እዚህ ላይ ነበርኩ ብለህ እንድታወራ ነው በለው። ለሰው ህይወት መንገድ እንድትሆን ነው በለው። ይህን የሚያምን ማን ነው? ያለፍክበት መንገድ ለማስተማር ነው፣ ለሌላው እንዲቀርጽበት ነው። በቃ እግዚአብሔር የሚያስፈልግን ይሰጣል። አንዳንዱ ግን ቸኩሎ አይመጣም። አይ በእውነት የለም አይቸኩልም። አሜን። አንዳንዱ በቃ እኔ በዚህ መንገድ እንዲህ ምናምን የምትሉ ሰዎች ጌታ ይባረክ። ያንተ እስር ቤት እኮ ሌላውን ሊያስተምር ነው። እስኪ አሜን። ዛሬ ጣሪያውን ነድለህ ግባ ሊል ሳይሆን ኢየሱስ ያድናል። ጣሪያውን ነድሎ እነዚህ ሰዎች እንኳን ምንም ቢገቡ ከሌሎች እንኳን በልጦ ቢገኙ በእምነትም ጌታ ኢየሱስ ክርስቶስ የሚያስፈልገው ነው የሰጠው።
የሚያስፈልገውን ነው የሰጠው። አጠገብ ያለው ነካ አድርጎና የሚያስፈልግን ይሰጥሃል በለው። የሚያስፈልግን መንገድ የተኛው ነው ብትል አሁን ያለበት መንገድ የምታልፍበት መንገድ ሁሉ እግዚአብሔር ያለበት። ኧረ አሜን በለው። መጽሐፍ ቅዱሳችን ሲናገር እንዲህ ይላል፣ ዮሴፍ ወደ ጉድጓድ ሲገባ እግዚአብሔር ነበር ይላል። ወደ እስር ቤትም ሲገባ ከእሱ ጋር ነበር ይላል። አይዋጥም አይደል? ይህ መንገዱ ነው። ዛሬ አመቻምቼ የሚናገርበት መንገድ ሌላ የለም። ኢየሱስ ያድናል። በልጅነት እንደዚህ ተናቁ የምትል መንገዱ ነው። እስኪ አሜን በል። አዎ መንገዱ ነው። እግዚአብሔር በቃ ያለ ያሳለፍ ያለ መንገዱ ነው። ነገ ግን የክብር ያለፍክበት ያለ መንገድ ወደ ክብር ያወጣል። ዛሬ ማታ ለማን እንደምናገር አላውቅም። የሚያስፈልግን ይሰጣል። በዛ ቦታ ላይ እኔ ሽባው መነሳቱ አይደለም የገረመኝ፣ ኃጢአት ተሰረየችልህ። ጌታ የመጣበት እንግዲህ የሰዎች ልጆችን ወደ ጻድቃን ጥበብ ሊጠራ ነው የመጣው። ኃጢአተኞችን መድኃኒት ሊሰጣቸው ነው የመጣው። እሱ target ኡን ያውቃል። Target ኡን ሊያስቱ የነበሩ ሰዎች ግን በልባቸው እንዴት ግን እንደዚህ ብሎ ይናገራል አሉ። ጌታ ኢየሱስ ክርስቶስ ሀሳባቸውን አውቆ ይላል። አሜን። ሀሳባቸውን አወቀና እንዲህ ብሎ ተናገረ። እንዲሁ አለ፣ ኃጢአቴ ተሰረየችልህ ከማለት እነሆ አልጋው ላይ በተለይ አልጋው ላይ የተኛው ሽባው ተነሳና ሂድ ከማለት ማናቸው ይቀላል? እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ በምድርም በሰማይም ቤት ሊሰራ ፈልጎ ነው የመጣው። አሜን። ሰው በምድርም ሳለ እግዚአብሔር እንዲያውቅ በሰማይም ደግሞ የዘላለም ሕይወት እንዲያገኝ። ኧረ አሜን። ሰው ራሱን እንዲያውቅ እግዚአብሔር ፈለገ። እነዚህ ሰዎች በልባቸዋል፣ እግዚአብሔር ደግሞ እንዲያ ውስጣቸውን አነቃ። በተለይ ውስጡን ስለነቃ ስለነበር ጌታ ኢየሱስ ክርስቶስ ሁሉም ነገር በልቡ ያውቅ ነበር፣ የሚያደርገውን ያውቅ ነበር። አንድ ነገር ልንገርህ፣ ልታደርግ ያለውን እስክታቅ ድረስ ነው እግዚአብሔር የሚጠብቅህ። አጠገብ ያለው ነካ አድርጎና ይሄ ምሽት በለው የንቃት ምሽት ነው በለው። በኢየሱስ ስም የንቃት የእውቀት ምሽት ነው። እሺ በሉ፣ ይሄ ምሽት በለው ለኔ የእውቀቴ ምሽት ነው። ደስ ያለው ሰው አለ? አንተ ትንቢት ቢሆን ዘለህ ትቀበላለህ። የሚያስፈልግን ይሰጥሃል። የምትጠፋበትን ሳይሆን የምትኖርበትን ይሰጣል። ጮኻችሁ አሜን በላ። አሜን። ዛሬ የሚያስፈልግ አንድና ጥቂት ነገር ነው። እሱ መፈለግ ይሆናል። ሁላችሁ መጽሐፍ ቅዱሳችን ሲናገር ማርታ ሆይ አለ፣ አንቺ አለ የሚያስፈልግሽ አንድና ጥቂት ነገር ነው። ማርያም ግን መልካም ምኞቷ መርጣለች። ምንድነው እሱ? እሱ መስማት ነበር። ይኸውልህ አንተ ብዙ ዓለም system ፈልጋል፣ እሱ አጥፊው ነው። ዛሬ የሚያስፈልግ አንድና ጥቂት ነው፣ ክርስቶስን ይሆናል። እሱ ሲወጣ የኃይል ምንጭ ይሆናል። ሳሙኤልን ያገኘችው ሐና ይኸውላችሁ፣ ሳሙኤል በክብር የመጣ ሰው ስለነበረ የአፉ ቃል እግዚአብሔር ያከብራል፣ ይቀድሳል። አንድ ሰው ጋር እግዚአብሔር ዛሬ ንክኪ ጀምሯል። ኪዳን ራእይ ጀምሯል። የሆነ ሰው ዛሬ ማታ ራእይ ጀምሯል፣ ህልሙ ጀምሯል፣ ተስፋውን ጀምሯል። አሜን ይባላል። አንዳንድ እንደ ማርያም ያሉ ኃያል ሴቶች ከዚህ ጉባኤ ይወጣል። የሚያባክኑ ሳይሆን የሚሰሙ ይወጣሉ። አሜን። የማርታ ስራ ማባከን ነው። የሰማኝ ነው። እሷ የለፋው ነው አለች። ጌታ ኢየሱስ ክርስቶስ የሚያስፈልግሽ ግና ጥቂት ነው፣ አንድም ነው አለ። ማርያም መልካም ምኞቷ መርጣለች፣ ከእሷም አይወሰድም። እሱም እሱ መስማት ነው። ኧረ አሜን ይባላል። እሱ ሳታቅ የሚመጣው በረከት ሁሉ እኮ ማለት ነው። በዚህ በሱዳን ሀገር እዚህ ወደ እንትን ገባው ስትል ወደ ባህር ውስጥ የሰማኝ ነው ወይ? ነገር የዘገየው ለመልካም ነው። አሜን በላ። ነገር የዘገየው አንዳንድ ሰዎች እዚህ ጉባኤ አለ። አንዳንድ እኔ እኮ ተምሬ ነበር ለምን ግን ውጤት ጠፋ ይላል። በቃ ለመልካም ነው። የሚያስፈልግን ነው የሚሰጥህ፣ የምትፈልገውን ሳይሆን። አንዳንዱ እኮ ይላል ጋውኑ ለብሶ በቃ አለው እንዲሆኝ ነበር። ትልቅዬን ፎቶ የመመረቂያውን ፎቶ በደጅ ላይ በተለይ ብዙ ሰዎች ፈርሞለት አሜን ነው ማስቀመጥ ይፈልግ። እግዚአብሔር አምላክ እዚህ ሲያስቀምጥ ለመልካም ነው። አጥባለሁ ነካርጎና ለሌላ ዓላማ ፈልጎ ነው በለው። ማን ነው ይሄን የገባው? ባካችሁ አንዳንዱ ሰዎች ይሄ እውቀት ፈልጋታል ለመልካም ነው። ኧረ አሜን ይባላል። ትሰማለህ፣ በችግር ውስጥ ታልፋለህ፣ በክብር ትመረቃል። በጭ በጭ የተመታ ነው።
ያድናል። አሜን። ብዙዎቻችሁ በተለይ በምታልፉበት ጎዳና እየረገማችሁ ያላችሁ ሰዎች እግዚአብሔር ልታልፉ የተገባው ጌታ ይባረክ። እንደው እግዚአብሔር አንድ ቀን እንደው አባቴን በተለይ እንደው ምን ይመተው ልጄ ሆይ የት ሀገር መወለድ ትፈልጋለህ ብል እኔ አልልም። አንተስ? ኢየሱስ ያድናል። የመጣበትን ታውቀዋለህ። ጌታ ይባረክ። አንዳንዱ እኮ የኔ ግርግም የተወለደ አለ። አንዳንዶች አይታችሁን እኔ ሆስፒታል እጄ አውቃለሁ እና ገና አንቺ ተመላለሽ፣ አንቺ ሚጥሽ ገና ነው፣ በቃ ገና ሚጥሽ አልመጣም፣ ይሄ ውሸት ሚጥ ነው ያሉ ሹልክ ያደርጉታል። በተለይ ውጪ እኮ ነው ሳይተኙ ገና አልጋ ላይ ሳይ ጌታ ይባረክ። አንዳንዱ አለ እኮ ገበያ መሀል የተወለደ፣ እኔ አልወድም ኑሮ ችግር ነው ያለው በችግር ጊዜ የተወለደ አለ እኮ። ኢየሱስ ያድናል። አባትና ሳይፈልግ በቃ ይሄ ወይ ባስወርደው በተለይ ኃጢአት ነው እያለ፣ ባስወርደው ኃጢአት ነው ወይኔ እያለ አንዳንዱ መድኃኒት የቃመ፣ አንዳንዱ ደግሞ ይሄ ይፍረስ የተባለ የተጸነሰ የተወለደ አለ። ኢየሱስ ያድናል። ይኸውልሽ እግዚአብሔር ከመፍረስ ጠበቀሽ። አሜን። እንዳትፈርሽ እግዚአብሔር በዚህ መንገድ ለክብር ፈለገሽ። አጨብጭቡ ባካችሁ ለዚህ ጌታ።